26 ጎማዎች ያሉትና 75 ሰዎችን ብቻ መጫን የሚችለው የዓለማችን ረጅሙ መኪና የብዙዎችን አግራሞት ስቧል። በዓለማችን የድንቃ ድንቅ መዝገብ ላይ ተመዝግቧል። መኪና የተሰራው ከስድስት የ1976 ሞዴል ከሆኑ ካዲላክ ኤልዶራዶ ሊሞዚን መኪኖች ሲሆን The American Dream ይሰኛል። ከ30 ሜትር በላይ የሚረዝመው ይህ መኪና ለመጀመሪያ ጊዜ የተሰራው እንደ አውሮፓውያን አቆጣጠር በ1986 ሲሆን በሁለት የ V8 ሞተሮች የተሰራና 18.28 ሜትር ርዝመት ያለው ነበር። በኋላም የዚህ መኪና ሰሪ የሆነው ጄይ ኦህርበርግ መኪናውን በማሻሻል ወደ 30.5 ሜትር ከፍ አደረገው። የዓለም ድንቃ ድንቅ መዝገብ በፈረንጆቹ 1986 ይህን ግዙፍ ሊሞዚን የዓለማችን ረጅሙ መኪና አድርጎ መዘገበው። በወቅቱም መኪናው በብዙ መጽሔቶች፣ በቴሌቪዥን ላይ እንዲሁም በፊልሞች ውስጥ ይታይ የነበረ ቢሆንም በድንገት ዝናው ጠፍቶ በኒው ጀርሲ ውስጥ ባለ የዕቃ ማከማቻ ጀርባ ተጣለ። ነገር ግን ዛሬ ላይ ሁለት የተሽከርካሪ ፍቅር ያለባቸው ሰዎች ይህንን መኪና ከተጣለበት አንስተው አሁን ላይ ያለው መልክ እንዲኖረውና በድጋሜ የሰዎችን ቀልብ እንዲስብ አደረጉት። 26 አዳዲስ ጎማዎችም የተጨመሩለት ሲሆን ነጭ ቀለምም ተቀብቷል። ይህ መኪና ይህ ዓለማችን ረጅሙ መኪና ለየት የሚያደርገው ቁመቱ ብቻ አይደለም። በውስጡ የመዋኛ ገንዳ፣ የመታጠቢያ ገንዳ፣ አነስተኛ የጎልፍ ሜዳ እንዲሁም ትንሽ ሄሊኮፕተር ማሳረፍ የሚያስችል ማኮብኮብ ያለው መሆኑ ነው የሚያስገርመው። ይህን መኪና መንዳት የሚቻለውን በቀጥተኛ መንገድ ላይ ብቻ መሆኑን የኦዲቲ ሴንትራል ዘገባ አመላክቷል። ምክንያቱም ይህን ያህል ርዝመት ያለውን መኪና በመንገዶች ላይ ማዞር ከባድ በመሆኑ ነው ተብሏል። ስለዚህም ሰዎች ይህን መኪና ለመመልከት ወደ ተቀመጠበት ፍሎሪዳ ኦርላንዶ ውስጥ ባለው ዴዘርላንድ ፓርክ ኦቶ ሙዚየም ጠጋ ማለት እንደሚያስፈልግም መረጃው ጠቁሟል። የተወደዳችሁ የተከበራችሁ የሀገሬ ልጆች፣ የህልውና ሚዲያ የዩቲዩብ ቻናል ተከታታዮች፣ ያጋራኋችሁ መረጃ የዓለማችን ረጅሙ መኪና 26 ጎማዎች ያሉት 75 ሰዎችን መጫን የሚችል መዋኛና መታጠቢያ ገንዳዎችን አካቶ የያዘ አስደናቂው መኪና በተመለከተ ነው መረጃ ያጋራኋችሁ። ይህ መኪና የተሰራው ከስድስት የ1976 ሞዴል ከሆኑ ካዲላክ ኤልዶራዶ ሊሞዚን መኪኖች ሲሆን The American Dream ይሰኛል ማለት ነው። እርዝመቱ ከ30 ሜትር በላይ ይሆናል። እንደ አውሮፓውያን አቆጣጠር በ1986 ነው የተሰራው። በሁለት የ V8 ሞተሮች የተሰራና 18.28 ሜትር ርዝመት ያለው ነው። በኋላም የዚህ መኪና ሰሪ የሆነው ጄይ ኦሆርበርግ መኪናውን በማሻሻል ወደ 30.5 ሜትር ከፍ አድርጎት ነበር። የዓለም ድንቃ ድንቅ መዝገብ እንግዲህ ይህንን መኪና በፈረንጆቹ 1986 የዓለማችን ረጅሙ መኪና አድርጎ መዝግቦትም ነበር። በወቅቱ መኪናው በብዙ መጽሔቶች፣ በቴሌቪዥን ላይ እንዲሁም በፊልም ውስጥ ይታይ የነበረ ቢሆንም በድንገት ዝናው ጠፍቶ በኒው ጀርሲ ውስጥ ባለ የእቃ ማከማቻ ጀርባ ተጣለ። ነገር ግን ዛሬ ላይ ሁለት የተሽከርካሪ ፍቅር ያለባቸው ሰዎች ይህንን መኪና ከተጣለበት አንስተው አሁን ላይ ያለው መልክ እንዲኖረውና በድጋሚ የሰዎችን ቀልብ እንዲስብ አደረጉት። 26 አዳዲስ ጎማዎችም ገጠሙለት። በነጭ ቀለምም አስዋቡት ማለት ነው። ይህ ዓለማችን ረጅሙ መኪና ለየት የሚያደርገው ቁመቱ ብቻ አይደለም። በውስጡ የመዋኛ ገንዳ፣ የመታጠቢያ ገንዳ፣ አነስተኛ የጎልፍ ሜዳ እንዲሁም ትንሽ ሄሊኮፕተር ማሳረፍ የሚያስችል ማኮብኮቢያ ቦታ ያለው መሆኑ ነው። ይህን መኪና መንዳት የሚቻለው በቀጥተኛ መንገድ ላይ ብቻ መሆኑን የኦዲቲ ሴንትራል ዘገባ አመላክቷል። ምክንያቱም ይህን ያህል ርዝመት ያለውን መኪና በመንገዶች ላይ ማዞር ከባድ በመሆኑ ነው ተብሏል። ስለዚህም ሰዎች ይህን መኪና ለመመልከት ወደ ተቀመጠበት ፍሎሪዳ ኦርላንዶ ውስጥ ባለው ዴዘርላንድ ፓርክ ኦቶ ሙዚየም ጠጋ ማለት እንደሚያስፈልግም በመረጃው ተጠቅሷል ማለት ነው። በጣም የሚገርም ነው። እንግዲህ ከወደቁ በኋላ መነሳት፣ ከተጣሉ በኋላ መከበር አለና እኛም ሰዎች ውድቀት ባጋጠመን ጊዜ ተስፋ መቁረጥ የለብንም። እርግጥ መኪናው ተስፋ ስላልቆረጠ አይደለም። ነገር ግን ለሁሉም ጊዜ ያለውና ከእለታት አንድ ቀን ተፈለገ፣ በድጋሜ ተጣለ፣ በድጋሜ ተፈለገ፣ አማረበት፣ ዝነኛ ሆነ፣ ተዋበ፣ አገልግሎትን መስጠት ሙዚየምም መሆን ቻለ ማለት ነው። ስለ ጽኑ አብሮነታችሁ ከልብ አመሰግናለሁ። በሌላ መሰናዶ ዳግም እስከምንገናኝ ሰላም ሁኑ። ቸር ሰንብቱ።